This is the TIFOZO Pod FM Addis 97.1. Fozo all podcast on FM.
ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮች እንደምን አላችሁ? ኤፍኤም አዲስ 97.1 ነው እያደመጣችሁ የምትገኙት። የቲፎዞ ፕሮግራማችን ተጀምሯል። ከእናንተ ጋር ለአንድ ሰዓት ቆይታ የሚያደርገው ቲፎዞ ፖድ ዛሬ ከብሔራዊ ቡድኑ ደጋፊዎች ጋር ተገኝቷል። እንግዲህ እኛም ለመጀመሪያ ጊዜ በማሊያ የተከሰትንበትን ደጋፊዎች ነው ይዘን የመጣነው። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር 10ኛ ዓመቱን እያከበረ የሚገኘው ይህ ማህበር ዛሬ በቲፎዞ ፖድ እንግዳችን ሆነው ሊገኙልን በቅተዋል። ስለ ኢትዮጵያ ብሔራዊ ቡድን እንጨዋወታለን። ስለ ተጫዋቾቹ፣ ስለ አሰልጣኞቹ፣ በደጋፊነት ስላጋጠማቸው በርከት ያሉ አጋጣሚዎች፣ ትዝታዎቻቸውን ደግሞ በማህበሩ በኩል እየሰሩትም ስለሚገኘው ስራ የተወሰነ እንጨዋወታለን። ኤፍኤም አዲስ 97.1 ቲፎዞ ተጀምሯል። በፌስቡክ ልትከታተሉን ትችላላችሁ። በኤፍኤም አዲስ 97.1 የፌስቡክ ገጽ ከ170 ሺህ በላይ ተከታዮችን አለን። እዚያ ላይ በ live streaming እንታያለን። ደግሞ በሳተላይትም በቴሌቪዥን እንደዚሁ ልትከታተሉን ትችላላችሁ። በሁሉም የመገናኛ አማራጮች ከኛ ጋር አብራችሁ ቆይታ ስለምታደርጉ አስቀድመን እናመሰግናለን። እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር አባላት ናቸው እዚህ የሚገኙት። ራሳቸውን ያስተዋውቁልንና የብሔራዊ ቡድኑን አንድ የድጋፍ ዝማሬ ብለን ወደ ጉዳያችን እንገባለን። ከቀኝ ከግራ ከየትኛው ልጀምር?
እንግዲህ ታላላቅ እናከብራለን።
እሺ እንተዋወቅ።
እሺ፣ ሰለሞን ተሾመ እባላለሁ። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር የህዝብ ግንኙነት።
እሺ።
ተመስገን ይመር እባላለሁ። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ስራ አስፈጻሚ ነኝ። በሁሉም መስክ ላይ ያለው።
እሺ፣ እንግዲህ እኔ ጋር ደርሷል። አንዱ አለም ጌታቸው እባላለሁ። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ምክትል ፕሬዚዳንት ነኝ። ስለጋበዛችሁን እጅግ በጣም እናመሰግናለን።
በጣም እናመሰግናለን። እንግዲህ አድማጮቻችን የዜና እወጃው እንደተጠናቀቀ በቴዲ አፍሮ ዋሊያ ዋሊያ ሞቅ እያደረግነው ፕሮግራሙ እስኪጀመር እያስጠበቅን ነበረ። ግለቱን አስጠብቀን እኛም እንቀጥለዋለን ማለት ነው። ብሔራዊ ቡድኑን ትንሽ እስቲ ደገፍ እናድርግ በዝማሬ እናንተ ከምታውቁት መካከል።
ያው እንግዲህ ተመስገን ይመር
ከቴዲ አፍሮ ዋሊያ ዋሊያ ይቻላል።
ከቴዲ አፍሮ እሺ እስቲ።
ዋሊያ ዋሊያ፣ ያው ከመጀመሪያ ዋሊያ ዋሊያ ዋሊያው ብርቁ ይታይ ሰንደቁ ወኔ ታጠቁ ባራ ባራ ሳተና ዋሊያ የኮረብታ ብርቁ ከዳሽን ተራራ ጫፉ ላይ ያረጉ ይታይ ሰንደቁ ባራ ባራ ሳተና ዋሊያ የኮረብታው ብርቁ ከዳሽን ተራራ ጫፉ ላይ ያረገው ይታይ ሰንደቁ ይታይ ሰንደቁ ወኔ ታጠቁ ዋሊያው ተነሳ
ይታይ ሰንደቁ ይታይ ሰንደቁ
ይታይ ሰንደቁ ይታይ ሰንደቁ።
ወኔ ታጠቁ ይበቃል።
በጣም ጥሩ። ይሄንን የብሔራዊ ቡድን የድጋፍ ዝማሬ ሀገራችን ላይ ብሔራዊ ቡድናችን የተጫወተ መዘመር በጣም ናፍቆናል። ይሄም እናንተ እንድናፈቃችሁ አስባለሁ። ከዚህ እንጀምር እንደው ጉዳያችንን። ላለፉት ጥቂት የማይባሉ ዓመታት የኢትዮጵያ ብሔራዊ ቡድን የሀገር ውስጥ ጨዋታውን እያደረገ አይደለም። እናንተ ደግሞ ይህ እንደሚያሳስበው አንድ ማህበር በተደጋጋሚ ጊዜ ቅሬታችሁንም ስታነሱ ወደ ሀገሩም እንዲመለስ የቻላችሁትን ስትነጋገሩ ቆይታችኋል። እንደው እንደ ደጋፊ ግን ምን ተሰማችሁ? የሀገር ብሔራዊ ቡድን ባንዲራውን የለበሰው ተጫዋች የሜዳውን ጨዋታ ከሀገር ውጭ ሲጫወት
ስሜቱ ከባድ ነው። ስሜቱ እጅግ በጣም ከባድ ነው። ምክንያቱም በሀገር ውስጥ በህዝብህ እጅግ በጣም በአማረ ስቴዲየም፣ ስቴዲየም ማለት ያው ህዝቡ ነው። በአማሩ የህዝብ ሙላት ብሔራዊ ቡድንን መደገፍ በጣም የተለየ ስሜት አለው። ከሀገር ወጥተህ ደግሞ ቁጥርህ ከ15 እና ከ13 ሳይበልጥ በጣም በሌሎች ክለቦች በሌሎች ብሔራዊ ቡድን ደጋፊዎች ተበልጠህ መደገፍ ደግሞ ሌላ ስሜት አለው። የተለያየ ስሜት ነው ያለው እና እኛ በርካታ ጊዜ ይህን ጉዳይ አንስተነዋል። የመጨረሻ ትውስታችን ባህር ዳር ላይ ነው። ትልቁን ድል ያስመዘገብንበት እጅግ በጣም ሙሉ ስቴዲየም ሞልቶ የኢትዮጵያ ብሔራዊ ቡድን ለመደገፍ ሁሉም የኢትዮጵያን ሰንደቅ ዓላማ በአንገቱ ላይ እና እንደ scarf እንዲሁም በማሊያ መልክ ለብሶት ያየነው ደጋፊ የመጨረሻ ትውስታችን ነው እና በሙሉ ሕዝብ ያየንበት። ከሀገር ውስጥ ስንወጣ ደግሞ እንዳልኩ 12፣ 13 maximum 15 ሆነን ነው የምንደግፈው። እሱ ደግሞ ሌላ በጣም የሚያም pain አለው። ይህንን ብዙዎቻችን ከሀገር ወጥተን national team ኡን ለመደገፍ ስንሄድ observe ያደረግነው ነገር ነው። ከበርካቶች ጋር ለመነጋገርም ሞክረናል። የሚመለከታቸውን አካላት፣ የመንግስት አካላትንም ለማነጋገር even project proposal ሁሉ የማቅረብ ደረጃ የደረስንበት አጋጣሚ አለ። ግን ስሜቱ ይሄ ነው የማትለው ነው። በቃ የእግር ኳስ ስሜት ከፍተኛ ነው። እጅግ በጣም ሀዘን ነው የሚያስተናግድብህ ያለው ነገር እና እኔ እንዲህ ነው ብዬ ለመግለጽ የሚያቅቱኝ፣ ብዙ ጊዜ አሁን ስጠየቅ መመለስ የሚከብዱኝና ስሜቱን የትኛውን ልግለጸው፣ የትኛውን ስሜት ላጋራ ብዬ የሚከብዱኝ ጥያቄዎች እነዚህ ናቸው። እንደውም ሰለሞን በአንድ ወቅት የተናገረው አንድ አሪፍ ነገር ነበረ። ከዚህ ከሜዳ ጋር ተያይዞ ኢትዮጵያ ብሔራዊ ቡድን በተለያዩ ሀገራት በስደት መልክ የሚያስተናግዳቸውን ጨዋታዎች እንዴት ትመለከቷል ተብሎ የመለሰው መልስ አለና እሱ ቢያወራው ደስ ይለኛል።
ሶል ያማል አይደለ?
እኔ በጣም ምናልባት social media ምናልባት ጓደኛ የሆናቱን አላውቅም አጋርቼው ነበር እና ለዓለም ዋንጫ ማጣሪያ የዛሬ ዓመት I think ሰኔ ላይ የተደረገውን ላይ ሞሮኮ ላይ ነበር እና በጣም እጅግ ነው ያዘንነው። ከስራ አስፈጻሚዎቹ ጋር ተደምረን እንግዲህ የእኛ ሜዳ ነው። ሞሮኮ ብዙ ጊዜ በጣም ከምናመሰግናቸው ሀገሮች በዋናነት የምጠቅሳት ሞሮኮ ናት እና ሞሮኮ በጣም በተለያየ ጊዜ የሜዳ ድጋፍ ታደርግልናለች እና የዛን ሰዓት ልናይ የተገኘ ነው 10 አንሞላም። ቅድም አንዱ አለም ጠቅሶታል እና ያማል። አንድ ባለሜዳ አንተ ሆነ ሰው ሜዳ ላይ 10 ሰው ብቻ ብሔራዊ ቡድን ደጋፊ ሲያይ፣ ብሔራዊ ቡድን ሲያይ እጅግ ያማል እና ያን እንደውም ለማስታወሻ ፎቶን አስቀምጠናል። 10 ሰው አንሞላም እና ያንን ስናይ አሰብኩትኝ። በተለይ ቅድም አንዱ አለም ጠቅሶታል። እኔ እንደውም ለእኔ ከፍተኛ ድባብ ብዬ የምለው ያሸነፍንበት ሳይሆን ከኬንያ ጋር 0-0 የወጣንበትን የባህር ዳር ስቴዲየም አናቱ ጭምር ሞልቶ እዛ ላይ ለታሪክ ያስቀመጥኩት ፎቶ አለኝ። ያንን እዛ ስቴዲየም ላይ የተነሳሁትን እና እውነት ነው ያማል። ከሜዳ ውጭ ላለፉት ስድስተኛው ሰባተኛ ዓመታችን እየመጣ ነው ከሜዳችን ውጭ ማድረግ ስንጀምርና እውነቱ ነው ከባድ ስሜት አለው እንደ ተመልካች እንደ ደጋፊ፣ especially ደግሞ ሀገር ሲሆን።
ተሜ፣ ይህንን የብሔራዊ ቡድን ጭፈራ ሀገር ውስጥ ሆነ በደጋፊ ፊት ማስጨፈርን ይናፍቃል ብዬ አስባለሁ።
በጣም እጅግ በጣም በጣም በጣም። ያው የምልህ አሁን ራሱ በቃ ያ እንትን እያልኩት ነው ካወራው ሰዓት ጀምሮ፣ ከአዲስ አበባ ስታዲየም ጀምሮ እስከ ባህር ዳር ያሉት ስታዲየም ድረስ ያለውን ድባብ በዚህ እንትን እየሳልኩት ነው ውስጥ የምልህ በቃ ያው ይሰማኛል በጣም ስሜት። ሰለሞንም እንዳለው አንዱ አለም እንዳለው ከሀገሩ ውጭ ወጥተን ምናልባት ደምቀን እንታያለን እንጂ ድምጻችን እንኳን ያን ያህል አይሰማም። Maximum በዛን ከተባለ 20 ነው የምንሆነው። ከዛም ያነሰ ሆነን ሄደናል። ግን ይሄ እዚህ ያለው ስሜት የተለየ ነው። በቃ በጣም ነው የሚሰማኝ። እንግዲህ እንዲመለስም ብዙ ነገር ካደረጉት ውስጥ የኛ ማህበር ግንባር ቀደሙን ይዟል። ያው ኳሱ ወደ ሀገራችን ተመልሶ በሜዳችን ላይ
በደጋፊው ፊት
በደጋፊ ፊት፣ ደጋፊ ያው 12ኛ ተጫዋች ነው።
እስቲ እሱ ጊዜ እንዲመጣ ሁላችንም እንመኛለን። ወደ ጭውውታችን ግን እንሂድ። ቲፎዞ የደጋፊዎች ፕሮግራም ነው። ደጋፊዎች ስቱዲያችን መጥተው ተሳስቀን ተጨዋውተን የተጫዋቾችን፣ እግር ኳስ አሰልጣኞችን፣ አይረሴ ትዝታዎችን እና ብዙ ነገሮችን እያነሳሳን ነው አብረን ቆይታ የምናደርገው። እግር ኳስ በሀገራችን እጅግ የሚወደድ ስፖርት ነው። እንደ ውጤቱ ሳይሆን ነገር ግን ከ100 ሚሊዮን በላይ የሚጠጋው የሀገሬው ሕዝብ በስሜት ሆኖ ይደግፈዋል ብሎ በድፍረት መናገር ይቻላል። ታላቅ ፍቅር አለ እግር ኳስ። መቼ ወደዚህ ስፖርት ተሳባችሁ? እንደው ለመጫወቱ ሳትሞክሩም ደጋፊነቱ ብቻ ነው? አልጀመራችሁም ነበር በልጅነት?
እንጫወታለን።
እሺ።
ምክንያቱም ያው ኳስ ወደ ኳስ የሚስብህ የኳስ ፍቅር ነው። ኳስ ደግሞ የሚወድ ሰው መቼም ከሸራ ኳስ ጀምረህ ሳትጫወት አላደግክም እና በልጅነት ጊዜያችን ሁላችንም ኳስ ተጫውተን በሰፈር በነበሩት በእኛ ጊዜ በነበሩት አሸዋማ አፈራማ ሜዳዎች ላይ ሁላችንም ተጫውተን ያደግነው። ከዛ በኋላ ደግሞ ወደ ድጋፍ ደግሞ ስንመጣ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር አባላት ሁሉም የተለያየ ክለብ ስብጥሮች ናቸው። ለምሳሌ እዚህ እንኳን ስቱዲዮ ውስጥ የተቀመጥነው ከሶስት ክለብ ድጋፍ ወደ ኢትዮጵያ ብሔራዊ ቡድን የመጣን ሰለሞን ተሾመ እንግዲህ እጅግ በጣም የሚወደው ክለብ አለው። የኤልፓ ደጋፊ ነው።
ራሱ ቢገልጸው።
ራሱ ቢገልጸው።
ሶል ኤልፓ እያለ ነው።
ሶል ኤልፓ ነው የሚባለው።
ሶል ኤልፓ።
ተመስገን ይመር ደግሞ ያው የሳንጃው ነው።
የቅዱስ ጊዮርጊስ ደጋፊ ነኝ።
ደጋፊ ነው። እኔ ደግሞ የኢትዮጵያ ቡና ደጋፊ ነኝ እና በክለብም በምንደግፍበት ጊዜ ሁላችንም በ group እንጫወታለን ኳስ። Still አሁን እንኳን በጤና እንጫወታለን እና የኳስ ደጋፊ መሆን ከኳስ መጫወት ጋር ሁሌ የተያያዘ ነው። በቃ ምክንያቱም ስታይ ይሄ እንደዚህ ቢሆን፣ እገሌ እንደዚህ ቢያደርገው፣ እገሌ ቢቀየር፣ እገሌ ከተሻለ እንትን አለው፣ ይሄ ይሻላል ከገሌ የምትለው ኳስን ስለምታውቀው ነው፣ ስለምትጫወተው ነው። እና የኳስ ደጋፊ መሆን ከኳስ ጨዋታ ጋር እጅግ እጅግ ቁርኝት አለው። እኛም ተጫውተን ነው ያደግነው።
ወደ አንተ ልምጣ። የኢትዮጵያ ብሔራዊ ቡድን ደጋፊነት ሁላችንም የተሰጠን ነው አይደል? ኢትዮጵያዊ የሆነ ሁሉ የሚደግፈው ነው። ግን እንደው ወደ ኢትዮጵያ ብሔራዊ ቡድን አዲስ አበባ ስታዲየም ስለማላጣ ጨዋታ ባለ ቁጥር የብሔራዊ ቡድኑን ጨዋታዎች በደንብ እንድትከታተል፣ የዚህ ልጅ ጨዋታማ እንዳያመልጠኝ ብለህ የበለጠ ወደ ብሔራዊ ቡድኑ የሳበ አጋጣሚ፣ የሳበ ተጫዋች፣ የሳበ ክስተት እስቲ አስታውሰኝ።
እስቲ እንግዲህ ወደ ኋላ ላይ ታየዋለህ። ምናልባት እኔ የማደንቃቸው ምናልባት ከ current ይልቅ ትንሽ ወደኋላ መለስ ብታደርገኝ ነው የምመርጠው።
ወደኋላ መለስ ይላል።
ምክንያቱም በጣም ነው የማስታውሰው 1980 ህጻን ልጅ ሆኜ ችቦ ይዤ እንደወጣሁ አስታውሳለሁ። ምስራቅ አፍሪካ ዋንጫ ስንበላ በሜዳችን ያኔ ስቴዲየም ለመግባቱ እድሉም አልነበረንም እና የነበረው situation ከዛ በኋላ ከ1980 በኋላ ባሉት ግን እኔ I don't know የቀረውበትንም ማስታወስ አይመስለኝም እና እጅግ በጣም እውነታቸው ነው። ቅድም አንዱ አለም ጠቅሶታል እና የክለብ ደጋፊ ሆነ ነው ወደ ብሔራዊ ቡድን፣ ብሔራዊ ቡድን ለሁላችንም መደገፍ አለብን ብለን የሚሰጠን የራሳችን ነው ብለን ነው የምናስበው። ምናልባት ክለብ ስንደግፍ ልንለያይ እንችላለን። የሚገርምህ እዚህ ላይ ላነሳ የምፈልገው ነገር የብሔራዊ ቡድን ደጋፊ የሚለው ነገር አሰባስበን እንጂ እኛ የቀድሞ ኳስ በፊት ከ10 ዓመት በፊት የነበሩት የእግር ኳስ ተመልካቾች ነን ብዬ ማስብ ሰዎች እጅግ ፍቅር ያለን፣ ጊዮርጊስ እና ኤልፓ ተጫውተው አንዳቸው ቡድን አሸንፈው ተቃቅፈን ወደ ቤት የምንሄድባቸው ሰዎች ነን እና ያ ይመስለኛል ምናልባት አሁን አጠገቤ ካሉ ወንድሞቼም ጋር ስናወራ የቀድሞ ደጋፊ መሆናችን ለዚህም ለማህበር ምስረታው ትልቁን፣ ምክንያቱም በአሁኑ ሰዓት የምናየው ድጋፍ ብዙን ጊዜ አይተህ ከሆነ ብዙ ከጸብ ያላነሱ ነገሮች ነው መታይ ያለው እና እኔ በተለይ የኢትዮጵያ ብሔራዊ ቡድን በተለይ ደግሞ በጣም ውስጤ እንዲገባ ያደረገው የጋርዚያቶ ቡድን ነው 1993 እና ያን ቡድን ከማጣሪያው ጀምሮ እስከ መጨረሻዋ በደጋፊ by the way ያን ውጤት እንድናመጣ ትልቁ ሚና የተጫወተው ደጋፊያችን ነው። ያኔ ካሜሮንና የግብፅን ያንን የነበረን ሸፍጥ የቀየረው ደጋፊ ነው። So ደጋፊ ትልቅ አቅም አለው። በሜዳ ብቻ እኛ ብዙ ጊዜ የአፍሪካ ዋንጫ ከሰውነት ቡድን በኋላ እኮ በተደገዳዳይ እንዳንገባ ያደረገን እኮ የሜዳ ችግር ነው ብዬ ነው የማስበው። ምክንያቱም ያን የነበረን መነቃቃት ውሃ እንደተቸለሰበት ነው ማስበው እኔ። ምክንያቱም በተከታታይ በየ2 ዓመቱም ባይሆን በየ4 ዓመቱ እንሳተፍ እንችላለን ብዬ ነበር ማስበው እና ያንን ነገር ወስዶብናል። ምንም ጥያቄ የለውም። ብሔራዊ ቡድን ደጋፊ እንድንደግፈው የምታስበው ሳይሆን የተሰጠ ነው ለኛ። ማንኛውም ኢትዮጵያዊ፣ እኔ አሁን ጊዜ ስናገር ክፍት ነው። ኢትዮጵያ ብሔራዊ ቡድን ደጋፊዎች ምናልባት 10 እና ወይ 8 ስራ አስፈጻሚ ይኖረው እንጂ የማንኛውም ኢትዮጵያዊ ነው። አንተ ራስህ እኮ concerned ሆነህ ስለ ሀገር ስታወራ እና የውጭን ዜና ስታወራ አንድ አይደለም። ምክንያቱም ስሜታዊ አድርጎኝ እንዳወራ የሚያደርገኝ ሁሉም ሰው እኛ ሁልጊዜ you are welcome ብለን ነው የምንቀበለው። ማንም በደጋፊ አመራርነት ቦታ ላይ ወይ ደግሞ ኢትዮጵያ ብሔራዊ ቡድን ደጋፊ ማህበርን መቀላቀል እፈልጋለሁ ብለን አጨብጭበን ነው የምንቀበለው እና በእኛና በእነሱ ወይ በ10 ሰው የምንሆን አይደለም እና ብሔራዊ ቡድን ስታወራ ስሜታዊ የሚያደርግህም ሀገር ወደድክም ጠላህም አረንጓዴ ቢጫ ቀዩ ነው። ሴቶቹም ይሁኑ ወንዶቹም ይሁኑ አትሌቲክሱም ይሁን እያንዳንዱ ውድድር ሀገር ከኋላ ኢትዮጵያ ከፊት ኢትዮጵያ የምትለው ስም እስካለች ድረስ ለእኛ ሀገር ሀገር ነው።
የብሔራዊ ቡድኑን ጨዋታዎች እዚህ አዲስ አበባ ስታዲየም ላይ ይደረጉ በነበረ ሰሞን በልጅነት በወጣትነት የስታዲየም መግቢያ ትኬት ገንዘብ በታጣ ጊዜ የተለያዩ አይነት ብልጠቶችን እየተጠቀሙ አዲስ አበባ ስታዲየም ጨዋታዎችን ይከታተሉ ነበረ። ተሜ፣ እንደው የምታስታውሰው ገጠመኝ፣ የምታስታውሰው ታሪክ ካለ እስቲ ንገረን። ብዙዎች እንደዚህ ያደርጉ ስለነበረ ለብሔራዊ ቡድኑ።
ያደርጉ ነበረ። ግን ልጅ ሆኜ በጣም ማስታውሰው ከማን ጋር እንደሆነ አላውቅም። ኢትዮጵያ ስትጫወት የማስታውሰው በርጋ ትቆማለህ። ትልቅ ሰው ሲመጣ ይዘኸኝ ግባ ትላለህ።
ልጅህን አድርገኝ።
እጁን ጠፍንግ አድርጌ ይዤው ትኬት የሚቆርጡ ሲመጡ እጁን ጠፍንጋ አድርጌ ይዤዋለሁ። ይህን አስታውሳለሁ። ገብቻለሁ በካታንጋ በኩል የ national team ሲጫወት፣ ኢትዮጵያ ብሔራዊ ቡድን ሲጫወት ማለት ይህን ያህል ስሜት። ጓደኞቼ ደግሞ አብረን ያው ከሰፈር ሰብሰብ ብለህ ነው የምትወጣው። በተለያየ መንገድ እድለኛ ሆኖ እንደዚህ እጅ ይዞ የሰው እጅ ይዘኝ ግባ ብሎ እጅ ይዞ ይገባል። ግማሽ ደግሞ ያው ኤሌክትሪክ pole ላይ ይወጣል። ፖሊስ እስክትወርድ ኳሱ አልቆ ይጠብቃል። ከታች ዱላ ይዞ ቁጭ።
ዛፎችም ነበሩ።
ዛፎችን ይታዩ ነበረ።
ዛፎች ተሻግረህ እነ ላሊበላ ግንብ ላይ ፎቆቹ ላይ ትወጣ ነበር። ይህን ያህል ብዙ
የብሔራዊ ቡድን ጨዋታ ሲኖር ትልቅ ፍቅር ነው ያለው ወደ ስታዲየም ለመግባት።
በጣም በጣም።
የምታስታውሱትን በጣም የማትረሱትን የብሔራዊ ቡድን የድል ጨዋታ እስቲ ንገሩኝ። በተመልካችነት የታደማችሁት ሊሆን ይችላል፣ በቅርብም ሊሆን ይችላል፣ ወይ ደግሞ በሩቅ በታሪክም የሰማችሁት ሊሆን ይችላል።
በቅርብ በቅርብ በእኔ እድሜ አሁን በቅርብ እስከ 2 ቀን ደስተዋል ወጣ ያለኝ ማለት ነው። ራሴ የቅርብ ነው የምነግርህ። እንደውም እኔ አዲስ አበባ ስታዲየም ለአፍሪካ ዋንጫ ያለፍንበት ከሱዳን ጋር የተጫወት ነው ሳይሆን ያው የውስጥ አለ ደስታ። እኔ የባህር ዳር እኔና አንዱ አለም ሜዳ ውስጥ ነበርን፣ ሞልቶ ውስጥ ሜዳ ውስጥ ገብተን ኢትዮጵያ ከኮትዲቫር የተጫወተችበት ጨዋታ ሽመልስ በቀለና
ባህር ዳሩ
ሱራፌል በቅጣት ምት
ሱራፌል ዳኛቸው ያለ እሱ አብርሃም መብራቱ ነበር አሰልጣኝ። አንዱ አለም እንደውም እኔ ሽመልስ ስታገባ አንዱ አለም ትዝ ይላል። ፔፔ በዳር በኩል ነበረ፣ በዳር በኩል ነበር።
ፔፔ በዳር በኩል ነበር።
እንደውም እኔ ምን አይነት ስሜት ውስጥ ሊያስቀጣቸውም ይችላል ብዬ ነበር። እንደው ከአንዱ አለም መንጭቄው ሽመልስ በቀለ አግብተው እንደዚህ ሲመጣ ፔፔ በዚህ በእኛ በኩል ነበር በዳር ብድግ ብዬ አላቆም ገብቷል ስሜቱ በቃ እንደዚህ ብዬዋለሁ።
አዎ አዎ።
ተነስቼ ሂጄ
ለምን ከፔፔ ጋር እኮ ተመስገን መልበሻ ክፍልም አብረን ነበርን እና አዎ እሱ ለኔ አዎ
አልጨብጥህም አልኩት። እሱ በቃ ውስጤ እንቅልፍ አልተኛውም ማለት ይችላል።
ከውስጥ የማይወጣ አይነት ጨዋታ ነበር።
ባህር ዳር ላይ የነበረ game ነው። ልዩ ድባብ ነው። ልዩ ድባብ በቃ
ተመስገን ምናልባት እኔም አሁን እኔም አይረሳ የምለው ይሄን ጨዋታ ነው።
ሌላ አይረሴ ጨዋታ ያንተ?
ምክንያቱም ከእኛ ከአዲስ አበባ በሁለት መኪና ደጋፊዎች ይዘን ሄደናል። ወደ 150 140 አካባቢ ደጋፊዎችን ይዘን ሄደናል እና እጅግ በጣም ከፍተኛ resource ተጠቅመን national team ኣችን ይሄን ጨዋታ ማሸነፍ አለ። ምክንያቱም ስመጥር ተጫዋቾች አሉ እዛ የኮት ዲቯር ስብስብ ላይ፣ የእኛዎቹ ደግሞ የምናውቃቸውና የምንኮራባቸው ናቸው። በዛ ሰዓት ደግሞ አብርሃም መብራቱ መጥቶ ጥሩ ኳስ የሆነ ተስፋ ያለው ኳስ ያየንበት ጊዜ ነበር እና ሁላችንም ይህን ጨዋታ ማሸነፍ በቃ ልክ እንደ አንድ ተጫዋች እንፈልገው ነበረ። ቅድም እንዳለ ተመስገን ሽመልስ ሲያገባ ሄዶ ለመደገፍ ያሳየው
ብዙም ኮከቦች ነበሩ ኮትዲቯር ላይ።
ትልልቅ
ቶተናም ያለው ልጅ ማነው? እሱ ነበር። እነ ፔፔ ነበሩ፣
ፔፔ
ሰርጂዮ
አርሰናል በጣም ብዙ ኮከቦች ነበሩ።
ነበረ። ብዙ ነበሩ።
በቃ ልዩ ድባብ ነው የነበረ እኮ 2-1 ነው ያሸነፍነው።
ደግሞ ንቀውንም ነበር እንጂ ደግሞ የንቀት ስሜትም ነበረባቸው። እንዳልኩ
እነ ፔፔ
የባህር ዳር ስታዲየም ደግሞ የኢትዮጵያ ብሔራዊ ቡድን ከማይሸነፍባቸው ሜዳዎች መካከል አንደኛው ነው።
እድለኛ እድለኛ
ለምን መሰለህ ምንም እንትን የላቸውም እንትን የላቸውም።
ጠጠር መጣያም አይኖረውም። ቦታው ጥቅጥቅ ነው የሚለው።
በቃ አንዳንድ አሁን እኔ አገር አሁን ለምሳሌ ከኢትዮጵያ ክልል ሆኖ አገር ማገልጽልህ አለ የ national team ኡ ሀገራቸው ላይ እንደሚጫወት የማያውቁ አሉ። ባህር ዳር ላይ ምንም የሚቀር የለም። ያንም ያህል ያ ጅብ ስቴዲየም ነው። ያንም ያህል ሞልቶ ሞልቶ ውጭ ላይ ይተርፋል። ያ ደግሞ በቃ እኔ እንደውም ምን እላለሁ፣ እንደውም በቃ አስፈላጊ ውጤት ኢትዮጵያ በቃ ለአፍሪካ ዋንጫ ለዓለም ዋንጫ ማጣሪያ አስፈላጊ የሚያስፈልገን ትልልቅ ቡድኖች ሲመጡ የሚያስፈልገን ሜዳያ ነው የምለው በራሴ እናሸንፍበታለን። አንደኛ በጣም በ power ድጋፍ ያለው እኛ እኮ ከዚህ የምንሄደው በማህበራችን አማካኝነት የኳስ የአባሎችን ይዘን የምንሄደው 60 ምናምን ነው ብንሆን ነው፣ 60 100 ግፋ ቢል ቢሆን ነው። አንድ ላይ ሆነን ግን ቦታ ቦታ ይዘን እናመሳጥረዋለን። ገብቶሃል? የድባቡ መንገድ የጭፈራው መንገድ እናደርገዋለን። ማንም አያሸንፈን እዛ
በጣም ግን የሚገርምህ ሐዋርያው national team ኡ ብቻም ሳይሆን ክለቦች እንኳን ባህር ዳር ላይ ሲጫወቱ ከአንድ ክለብ ውጭ ሁሉም ያሸንፋሉ።
የሚገርም ነው። የአፍሪካ ተሳትፎ ሲኖርባቸው
በቃ ሁሉም ያሸንፋሉ እና ስቴዲየሙ በቃ የሆነ ነገር አለው።
ተሳፍ
ያ ማለት ምን ማለት ነው? 12ኛ ደጋፊ 12ኛ ደጋፊ 12ኛ ተጫዋች ነው የሚባል ነገር አለ።
ተጫዋች
የባህር ዳር ደጋፊዎች፣ የባህር ዳር ሕዝብ ነዋሪዎች እጅግ በጣም ሊመሰገኑ ይገባቸዋል።
ሶል ወደ ኋላ እኔ ወስዳለሁ እያልከኝ ነው። እንደው በብሔራዊ ቡድኑ የደጋፊነት ዘመንህ የብሔራዊ ቡድኑን ጨዋታ በመከታተል የማትረሳው ለአንተ አይረሴ ጨዋታ፣ የድል ጨዋታ እንደው የምትለው የትኛው ሊሆን ይችላል?
ምናልባት አንተ እንግዲህ ያው እንዲሁ ዝም ብዬ ሳይ ከእኛም ታናሽ ነው ብዬ ስለማሰብ ነው። እና ግብጽ በጣም በተለይ ሰሜን አፍሪካ ቡድኖች በትንሹ ስድስት ጎል ካገቡብን ለእነሱ ውርደት ተብሎ ነው የታሰበው። እና የሆነ አመት ላይ I think በጣም ረጅም ጊዜ ነው፣ almost 20 ዓመት የሚሆነው ይመስለኛል። እና 1-0 ግብፅን ያሸነፍንበት ጨዋታ ለእኔ ከህሊና አይጠፋም። ምክንያቱም ምንም ጥያቄ የለውም፣ እዛ ሄደን ሰባት ወይ ስምንት ሊገባብህ ይችላል። ውጤት ጨዋታው የደርሶ መልስ፣ ይቅርታ፣ የደርሶ መልስ እስከሆነ ድረስ በደርሶ መልስ ውጤት ልንወድቅ እንችላለን። ነገር ግን በሜዳህ ላይ መጥተህ ህዝቡ ያን ያህል አዲስ አበባ ስቴዲየም ታየዋለህ ምን ያህል እንደሚሞላ፣ capacity ውም ይሄን ያህል ስላልሆነ ማለት ነው። እና በዛ ሰዓት ላይ ግብፅን 1-0 ያሸነፍንበት ጨዋታ ለእኔ ትልቁን ትልቁን ቦታ ይይዛል። ከዛ ሁለተኛ ላይ ምናልባት ባህር ዳር ባህር ዳር ሲሉ ባህር ዳር ላይ አሁንም የአብርሃም ቡድን ከኬንያ ጋር 0-0 የወጣበት ጨዋታ የነበረው የተጫዋች ድጋፍ፣ የኢትዮጵያ ብሔራዊ ቡድን በታሪኩ አድርጎት በማያውቀው በትንሹ ከ15 በላይ on target የተመዘገበበት፣ እንደውም ቅዱስ ጊዮርጊስ እዛ አይቶት ነው ማታሲ የሚባለውን ኬንያዊ በረኛ የወሰደውና እጅግ እሱ ልዩ ሆኖ ባመሸበት ጨዋታ ነጥብ ተጋርተንበት የወጣ ነው ጨዋታ የነበረው የስቴዲየም ድጋፍ ለእኔ ልዩ ትዝታ ያለው። ለስራ ጉዳይ ወደ መተማ ጫፍ ነበርኩኝና አጋጣሚ ያንን calculate አድርጌ የተከራየሁትን መኪና driver ኡን ይዤ ከአንድ ሙሉ ቀን ተጉዤ ነው ከመተማ ጫፍ ባህር ዳር መጥቼ ኳሱን ያየሁትኝና ለእኔ እንደውም ይሄንን ሰውነት ቢሻው የ technical director ነበረ፣ የአብርሃም ቡድን ነበር። እንደውም 20 የመግቢያ ትኬት ነበር እንደፈለግ አድርገው ብሎ የትሪቡን የክብር እንግዶች መግቢያ ይህንን አድርጎ ለመጣ ሰው ብለው በክብር እንደሰጡኝ ያስታውሳሉ። እና እዛ አካባቢ ለማውቃቸው ባህር ዳር ብዙ ወዳጆች አፍርተናል። በእግር ኳሱ በጣም ብዙ የምናውቃቸው ልጆች ለእነሱ አድርገን ያን ለእኔ በህይወቴ ከማረሳው ትልቁ ጨዋታ ነው። እውነት እኔ አንዳንድ ጊዜ እግር ኳስ ተመልካች ስትሆን የኢትዮጵያ ብሔራዊ ቡድን 1-0 ሊያሸንፍ ይችላል። ነገር ግን ስትጫወተው የጨዋታው መንፈስ ያ ግን እጅግ በማጥቃት ላይ የተመረኮዘ እንደ ማንኛውም ኳስ ተመልካች ልትወደው የምትችለው ጨዋታና በብዙ ማጥቃት በብዙ on target ኦች የነበረ የታጀበ ስለሆነ ለእኔ ልዩ ቦታ አላቸው እነዚህ ሁለት ጨዋታዎች።
በጣም ጥሩ አድማጮች፣ እስቲ በኢትዮጵያ ብሔራዊ ቡድን ታሪክ እናንተ የተመለከታችሁትን አይረሴ የብሔራዊ ቡድኑን የድል ጨዋታ እስቲ ያስታውሱን። የወንዶችም ሊሆን ይችላል የሴቶችን። Comment ሀሳብ መስጫ ሳጥን ላይ እንጠብቃችኋለን እና የአድማጮቹን ደግሞ ለመስማት ሞክራለሁ። የግብፅን ብሔራዊ ቡድን ከ20 ምናምን ዓመት በፊት የነበረን ድል እንደዚያ ያስታወስክ ሰው ማላዊ ላይ የኢትዮጵያ ብሔራዊ ቡድን በአሰልጣኝ ውበቱ አባተ እየተመራ ያንን አስፈሪ የግብፅ ብሔራዊ ቡድን 2-0 ረታ። ይህንን ድል ከሀገር ውጭ ነበረ ተከታትለዋል ነበር? ማላዊ ላይ ነበር።
በአጋጣሚ ቤት ነበርኩኝ።
እሺ፣ ምን ተሰማ?
በዲኤስቲቪ ነበር የማየውና by the way ተከራይ መሆኔን የረሳሁትኝ። ምናልባት በአጋጣሚ ስፖርትም ስለማትወድ ላታዳምጥ ትችላለች ባለቤቴ። የዛን ጊዜ እንዴት እንደሆነች ነው የማውቀው። እና ልጆቼን ይዤ አከራዮቼ ምን ተፈጠረ ብለው ነበር የመጡት። ምክንያቱም የምታምነው አይደለም፣ እንዳልኩ በሀገራችንም ላይ ስንጫወት ግብጽ ታስቸግረናለች በጣም። ሜዳችን ላይ ሌላው ይቅር ነጥብ ይዘውብን ይሄዳሉ። አንዳንዴም አሸንፈውንም ይሄዱ ነበርና አልፈ ተርፈ ከሀገር ወጥተህ በእንደዚህ አይነት፣ በነገራችን ላይ 2-0 ማሸነፋችን ብቻ አይደለም ጨዋታ ፍጹም የጨዋታ የበላይነት ነበረ። ከአንድ ጎል በላይ ማግባት ይችላል እና ያንን ቤት ሆኜ ነው ያየሁትኝ እና በዲኤስቲቪ ልጆቼ ጋር አብሬ ሆኜ ስታዲየም እንደማደርገው ማሊያ ለብሼ ቁጭ ብዬ እየጮኩ ነበር ያየሁትኝ እና እውነት ነው፣ ትልቅ ነገር ነው። አንተ ራስህ ያስታወስከኝ።
የብሔራዊ ቡድኑን ድል የምናስታውሳቸው የተወሰኑ ገጠመኞችን ሁላችንም በአይነ ህሊናችን አትመን እንደምናስቀምጠው በህሊናችን እንደምናኖረው ሁሉ የኢትዮጵያ ብሔራዊ ቡድን ደግሞ አስከፊ የሆኑ ሽንፈቶችንም እንደዚሁ በተለያዩ አጋጣሚዎች የቀመሰ ብሔራዊ ቡድን ነው። የተለየ አይነት ሀዘን ፈጥሮብህ ያለፈ የሽንፈት ጨዋታ እንደው ብታስታውሰው አንዱ አለ።
እኔ እጅግ በጣም ያዘንኩት የዛሬ 2 ዓመት ሞሮኮ ላይ ከጊኒ ይመስለኛል።
የ4-1።
No፣ እሱ አዲስ አበባ
አይ፣ እሱ አዲስ አበባ ላይ ነው። ሞሮኮ ሁለት ጨዋታ የነበረን እርሶ መልስ ሁለት ጨዋታ አልነበረንም። እሱ ጨዋታ በጣም ነው ውስጤን የነካኝ።
ሞሮኮ ነበር።
ሞሮኮ ነበርና ሁለቱ ነገር ነው እና ሁለት ነገር ነው ውስጤ የነበረው። ሞሮኮ እንዳልኩ ቅድም ስቴዲየማችን በመቀጣቱ ምክንያት፣ እንደ ሀገር በመቀጣታችን ምክንያት ወደ ሞሮኮ ወደ ተለያዩ ሀገሮች ሄደን ስንደግፍ ቁጥራችን እጅግ በጣም difference ነበር። እጅግ በጣም። ሞሮኮ ላይ ደግሞ የነሱ ደጋፊዎች እጅግ በጣም ብዙ ነበሩ። በቁጥር ሺም ከሺም ሊያልፉ ይችላሉ። እኛ ደግሞ 15 16 የምንሞላ ሰዎች ነበርን እና በኳስ መሸነፋችን፣ በኳስ የተሻለ አለመሆናችን ባሻገር በደጋፊም ተበልጠን እጅግ በጣም የሚያሳዝን ስሜት ውስጥ የከተተኝ ሞሮኮ ያለው ነው። ሁለቱንም ነው ደግሞ ሁለቱንም ቀን ጨዋታ አንደኛው ራባት ነበር፣ አንደኛው ደግሞ ካዛብላንካ ነበር እና ሁለቱም ስቴዲየም ላይ ይሄን ማስተናገዳችን ለእኔ ትልቁ ትልቁ በቃ በጣም ያዘንኩበትና ምንድን ነው የሚባል እንደውም የኢቲቪ ጋዜጠኞች የመጀመሪያ ጊዜ ካሜራ ይዘው ሄደው የቀረጹት የዘገቡት ጨዋታ ነበረ። ሁለቱንም ቀን ሄደው ከዚህ እግዚአብሔር ይስጠው የእኛ የበላይ ጠባቂ የነበረው የኢቲቪ ዳይሬክተር የነበረው አቶ ፍስሐ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር የክብር አባላችን ነው እና በእሱ አማካኝነት ከኢቲቪም ጋዜጠኞች ሄደው የዘገቡበት አጋጣሚ ነበርና እሱ ለእኔ በጣም የሚያሳዝነኝ ነገር ነው። ከኳስ ሽንፈቱ ባሻገር በድጋፍ መበለጣችን፣ ምክንያቱም የኢትዮጵያን ደጋፊ አውቀዋለሁ፣ ራሱ ውጤት መቀየር የሚችል ትልቅ ደጋፊ እንደሆነ አውቃለሁ እና በሰው ሀገር ላይ ግን በዛ ልክ መበለጣችን ለእኔ ትልቅ ትልቅ ሽንፈቴ ነበር። ያዘንኩበት ጊዜ እሱ ነው።
በኮት ዲቯር ጨዋታ 2 ቀን መተኛት ያቃተ ሰውዬ ተመስገን፣ አንድ መቼም እንቅልፍ ያሳጣ አይነት ሽንፈት ሊኖር እንደሚችል ገምታለሁ በብሔራዊ ቡድኑ ታሪክ።
ይኸው ይሄ ያው አንዱ አለም ከኔ ጋር አልተገኘ መሰለኝ። እኔ ደግሞ የሴራሊዮን እና ቡርኪና ፋሶ ካሜሮን ሞሮኮ ላይ
የሰው ሀገር የነበሩ ሽንፈቶች የበለጠ ያማሉ።
ያማሉ። ምክንያት ደግሞ የሆነ ስሜት ይሰማሃል። ለምን ብዙ ተጉዘ ነው የምትሄደው ምናምን። እኔ አሁን አንድ ጓደኛዬ ነበር፣ የዚሁ የብሔራዊ ቡድን ደጋፊዎች ማህበር አባል ነው። የሚገርምህ ከኢትዮጵያ ተነስተን ግብፅ ሌሊት 6 ሰዓት ግብፅ ገባን። ከሌሊቱ እስከ 6 ሰዓት እስከሚነጋ 11 ሰዓት ድረስ ግብፅ ነበርን። ከዛ ከጠዋቱ 11 ሰዓት ተነስተን ከግብፅ ሞሮኮ የደረስነው ማለት ነው። ምንም አልተኛንም፣ ዋልን። ጨዋታው የመጀመሪያው ከሴራሊዮን የተጫወትነው ነው ካስታወስኩ፣ 0-0 ነው ያለቀው። እሱ game ላይ ከካዛብላንካ 100 ምናምን ኪሎ ሜትር ኤልጀዲድ የምትባል እዛ ነው ጨዋታው የነበረው። በጣም በረዶ ነበረ። አይተዋል። እንደውም ኳሱ የጨለመ ሊቋረጥ ምናምን ነው። እዛ ስንሄድ አካሄዳችን የምልህ ደግሞ ወደዛች ከተማ ስንሄድ ደግሞ አሁን ባቡራቸው ሰዓት አለው። ሰዓት ያልፍብናል ብለን እንደገና በመኪና ይፈጥናል ብለን የሆነ ኮንትራት መኪና አግኝተን ሄደን ገብተን ሁለት ነን ከፌዴሬሽን አመራሮች ጋር የነበር ነው። እኛ ደጋፊ ሁለት ብቻ ነን። ያን ኳስ ደግሞ በቃ እንደዛም ደርሰህ ማሸነፍ የምችለውን ኳስ በማይሆን ደግሞ 0-0 ስትወጣ ብሽቅ እሱ አንድ ያበሸቀኝ ነው። ሁለተኛው ደግሞ በድጋሚ የተካሄደው እዛው ላይ ቀን ላይ የተካሄደው ከቡርኪና ፋሶ ሶስት ጎል የገባብን እሱ እርር ያልኩበትና የቆጨኝ እሱ።
ሰውን የምታስታውሰው የተለየ እንደ ውስጥ ላይ ህመም የፈጠረብህ ሽንፈት?
እውነት ነው። ብዙ ሽንፈቶች አሉ። እንደ ኢትዮጵያ ብሔራዊ ቡድን ምንም ይሄን ያህል ትልቅ እንደ በጣም ስኬታማ ቡድን አይደለም ያለን። እውነት ለመናገር በብሔራዊ ቡድን ደረጃ ብዙ እጅግ በጣም ሽንፈቶች ስምንትም ሰባትም ገብተውብናል፣ በአልጄሪያም በግብፅም በምንም። ነገር ግን እነዚህ ነገሮች ምናልባት expected ይሆናሉ ለአንተ እንዲህ አይነት ውጤቶች። ነገር ግን እኔ በጣም ያዘንኩበት ሲሸልስ ካስታወስክ ዋሊያ አንድ ሙሉ አውሮፕላን ኮንትራት ይዞ እኛ ደግሞ በ private በሁለት አውሮፕላን ነው ይዘው የዛን ቀን እዛ የገባ ነው እና እሱን ጨዋታ በቦታው ሄጄ ሲሸልስ ድረስ አይቼዋለሁ እና እጅግ ያዘንኩበት የዮሐንስ ሳህሌ ቡድን ነው እና ይቅርታ ጥሩ ቡድን፣ በጣም ጥሩ ስብስብ ወቅታዊ ከነበረው ብሔራዊ ቡድናችን ነበረን ብዬ የማስበው ቡድን እውነትን ሳልደበቅ ነው የምነግርህ። እነሱ ተሰባስበው ሲመጡ በነጠላ ጫማ ብዙዎቹ አሳ አጥማጅ ምናምን ናቸው። በነገራችን እውነቱ ነው። አሁን ይሄ ምንም እንዲህ ስታወራው አንዳንድ ጊዜ ፌዝ ይመስላል፣ አይደለም። በሙሉ የሙሉ ሰዓት ስራቸው እግር ኳስ ያልሆኑ ሰዎች ከተጫውተን 1-1 የወጣ ነው ውጤት ያቺ 2 ነጥብ ከአፍሪካ ዋንጫ እንዳስቀረችን በደንብ ነው ማስታውሰው እና ለእኔ እጅግ እንዳልከው ከሀገር ወጥተህ ደግሞ ስትጫወት እጅግ መራራ ነው እውነት ለመናገር። እና more ደግሞ ሲሸልስ ከኛ በደረጃ በጣም ታንስ ነበረ። ከተማዋንም ያያት ሰው ቢነግርህ እጅግ በጣም ጥቂት ሕዝብ የሚኖርባት ከተማ፣ ለእግር ኳሱ ብዙም ግድ የሌላቸው። የሚገርምህ እኛ ነን dominate ያደረግናቸው። በሁለት አውሮፕላን ነው ሰው ተጉዞ የሄደው ኢትዮጵያዊ ሰው፣ እኛ እንበልጣለን በደጋፊ እንኳን እዛ ሄደን እና ከምንም በላይ እሱ ውጤት ያማል። እነ ጋቶች ፓኖም እነ ጌታነህ ከበደ የነበሩበት ቡድን ነው። እነ ኡመድ ኡኩሪ የነበሩበት ትልቅ የምንለው በወቅቱ ወይም ደግሞ በእድሜ ዘመናችን በቅርብ ጊዜ ካየነው ጥሩ national team በሚባለው የነበረው ቡድናችን ነጥብ ተጋርተን የመጣንበት እጅግ እጅግ በጣም ለእኔ ከአይምሮ የማይጠፋ ነው። ምክንያቱም በግብፅ፣ በአልጄሪያ ወይም ደግሞ ቡርኪና ፋሶ ወይም ደግሞ በትልልቅ በነጋና በነ ካሜሮን ስትሸነፍ ያለን የእግር ኳስ ደረጃ ካለው አንጻር ሰፊ ስለሆነ ብዙም ለእኔ እንትን ላላደርገው ይችላል።
የምጠብቀው ነው። ልዩነቱ ሰፊ ስለሆነ የምጠብቀው ነው።
ነገር ግን ይሄኛው ላይ ያለው ነጥብ ለእኔ እጅግ ያስቆጨኛል።
እስቲ አንድ ጥያቄ ላንሳላችሁ። የኢትዮጵያ ብሔራዊ ቡድን ደጋፊ ለብሔራዊ ቡድኑ 12ኛ ተጫዋች ሆኖ ማገዝ የሚችል እና የእግር ኳስ ፍቅሩና ስሜቱ እጅግ የላቀ ነው። ነገር ግን ለዚህ ደጋፊ የሚሆን አይነት ብሔራዊ ቡድን ኖሯል? ተመልክታችኋል? አይታችኋልስ? ለደጋፊው የሚመጥን አይነት ጨዋታ፣ ለደጋፊው የሚመጥን አይነት ድልና ውጤት እነዚህን ታድማችኋል እንደ ደጋፊ?
ያው በራሴ እድሜ ታድሜያለሁ ብዬ አስባለሁ።
እስቲ
ያየሁትን በራሴ ታድሜያለሁ እላለሁ። አሁን ዓመተ ምሕረቱን እኔ እንጃ፣ ከአዲስ አበባ ላይ ከማጣሪያ ያው የ30ኛውን ያለፍንበት ነው ከቦትስዋና ጋር።
ከሱዳን ጋር የተጫወት ነው።
No, ባለቀ ሰዓት ጌታነህ ከበደ ያገባው 91ኛው ላይ
ቦትስዋና ጌታነህ ከበደ 1-0 ያሸነፍንበት ጨዋታ።
እሺ፣
90ኛው ደቂቃ ላይ እሱ ይኸው ሲሸልስ የተጫወተው ቡድን ነው። ባይዘ ሲሸልስ ላይ እኮ፣ ይቅርታ ወደኋላ ልመለስና ሰለሞን፣ የዛኔ ሲሸልስ የነበረን ጊዜ እኮ ቡድኑ እኮ 90 ደቂቃ ቀጥቅጧል። Selfish ነት ስለነበር ነው። ጌታነህ ከበደና ሳላዲን ነበሩ ከፊት የነበሩት። ብዙ ኳሶች ተስተዋል ነው፣ ለመሳት የሚከብዱ ኳሶች ተስተዋል። ይቆጫል። ወደኋላ የሱ አብረን ግን ይሄ አሁን ከቦትስዋና አዲስ አበባ ላይ ሽመልስ በቀለ አሾልኮ ለጌታነህ የሰጠው እሱ ድባብ፣ እሱ ኳስ በፍጹም የበላይነት አሸንፈን የወጣንበት በጣም የሚያስታውሰው ካለ ምርጥ ኳስ ነው እሱ።
ቦትስዋና። በውጤት ረገድስ የኢትዮጵያ ብሔራዊ ቡድን ያለው ውጤት የሚበቃው አይነት፣ የሚመጥነው አይነት ነው፣ አመርቂ ነው ብላችሁ ታስባላችሁ?
እንግዲህ ሰሌ በደንብ ሰፋ አድርጎ የሚያነሳቸው ሀሳቦች ይኖራሉ እዚህ ጉዳይ ላይ እና እኛ ብዙ ጊዜ ደጋግመን የምናነሳቸው የምናወራባቸው ሀሳቦች አሉ። የኢትዮጵያ ብሔራዊ ቡድን ደጋፊ ማለት ሲጀመር የደጋፊ concept ኡ በራሱ መደገፍ ማለት ከጎን መሆን ነው። ከጎን ደግሞ የምትሆነው ውጤት ሲኖርም ሳይኖርም ነው።
ሳይኖርም።
ምናልባት ያንተ wish ይኖራል፣ ያንተ aim ይኖርሃል። ምን አይነት ብሔራዊ ቡድን ኢትዮጵያ ውስጥ ቢገነባ፣ ምን አይነት ብሔራዊ ቡድን ብንደግፍ ደስ ይለናል የሚለውን ነገር ሁላችንም ከራሳችን የምናስበውና እንደዚህ ቢሆን ብለን የምንሰጠው ደረጃ አለ። የምናስበው አይነት የ team አለ። ግን መደገፍ ማለት አሁን እኛ ደጋፊዎች ነን። የምንደግፈው ማንን ነው? National team ኡ ነው። ስለዚህ national team ኡ በየትኛውም condition በየትኛውም ሁኔታ ላይ ቢሆን ምናልባት ፍላጎታችን ሌላ ሊሆን ይችላል። ድጋፋችን ግን ሁሌ መኖር አለበት። ያው የመደገፍ concept ኡ እሱ ስለሆነ የምትደግፈው ሲኖርም ሳይኖርም ነው። እንደውም ውጤት በሚመጣበት ሰዓት ሳይሆን ውጤት ባልኖረባቸው ጊዜዎች የምትሰጠው ድጋፍ እጅግ በጣም mentality ም physically ም ይገነባል ሰውን። ምክንያቱም ሀገር ነው እኛ የምንደግፈው፣ ኢትዮጵያ የምትባል ሀገር ያለችበትን አንድ national team ነው የምንደግፈው። ስለዚህ ያ national team እንዲሆን የምንፈልገው፣ ቢሆንልን ደስ የሚለን፣ ተጫዋቾቹ በጣም professional ሆነው ትልልቅ team ኦችን ቢያሸንፉ፣ ትልልቅ ሀገሮችን ቢያሸንፉልን ፍላጎታችን ነው። ወይም ደግሞ ያማረ ኳስ ቢያሳዩን። ባይኖርም ግን የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ሁሌም ከጎናቸው አለ።
ድጋፋችሁ አይቋረጥም። ድሎች የደጋፊዎች ወይ የብሔራዊ ቡድኖች ብቻ አይደሉም፣ የሀገር ሕዝብ ጭምር ነው እና የሚፈጥሩት impact ደግሞ ከአንድ ጨዋታ የዘለለ ነው። የሆነ ተጫዋችን የሚፈጥር አይነት ድል ሊሆን ይችላል። የሆነ አይነት የነገን ተስፋ የሚፈጥር ነው። የአሸናፊነት ስሜትን፣ እንችላለን ስሜትን፣ የድል ስሜትን መፍጠር ይችላሉ እነዚህ የእግር ኳስ ድሎች። እና የኢቢሲም በተከታታይ አሸናፊ ብሔራዊ ቡድን እንዴት እንገንባ በሚል የተለያዩ panel discussion ኦችን በማዘጋጀት ጉዳዩ ላይ ይመለከታቸዋል ብለን ያሰብናቸውን የባለድርሻ አካላት ውይይቶች እናደርጋለን፣ ንግግሮች እናደርጋለን። እንደ ደጋፊ ማህበር አንዱ አለም አንስታልኛል። በድል ብቻ ሳይሆን በሽንፈትም ግን መደገፍ አለበት ብሔራዊ ቡድኑ። ይሄ የማይቀር ነገር ነው። ነገር ግን ድሎች እንዲመጡ ደግሞ ብዙ መሰራት ያስፈልጋል። ፍላጎታችን እና ምኞታችን በጣም ከፍ ያለ ስለሆነ እንደ አንድ የእግር ኳስ ተራ ተመልካች ሆነ ግን ስታስበው ውጤቶቹ ምን አይነት ስሜቶች ይፈጥሩብሃል? በተለይ የምትመለከታቸው የቅርብ ጊዜ ውጤቶች።
ምን መሰለህ ሐዋርያው፣ አሁን almost አንተም አንድዬም ጠቃቅሳችሁታል።
ካስታወሳችሁ ለ31ኛውን የአፍሪካ ዋንጫ በምናልፍ ሰዓት ታዳጊዎች ላይ ምን ታዩ ነበር?
ማሊያ ያለበሰ የለም።
ጌታነህ በሙሉ እዛ ቡድን ላይ ሲሳተፉ የነበሩ ተጫዋቾችን ማለት ነው። ይሄ ነው impact ማለት። ይቅርታ፣ ይሄ ነው ለእኔ እግር ኳስ ማለት። ዛሬ አንተ የሰራኸው ቡድን ወይም ደግሞ ዛሬ የሆነው ጥሩ ቡድን ለተተኪዎች ነው። አንድ ወቅት ካስታወሳችሁ ጀርመን እንደዚህ በጣም ስትቸገር በውጤት ቀውሱ ስትገባ በደንብ አድርጋ በሯን ዘግታ ለ2014 የዓለም ዋንጫ ያሳየችን ቡድን ታስታውሳላችሁ። የነ ሜሱት ኦዚል ቡድን። እንዲህ አይነት ነገር ማምጣት ካልቻልን እንደ ብሔራዊ ቡድን አሁን ይህንን ደጋፊ ይህንን ህዝብ የሚመጥነው ብሔራዊ ቡድን በእድሜ አይቻለሁ ብዬ አላስብም። ምንም ጥያቄ የለውም። በአፍሪካ ዋንጫ ያለፍንበትም format ለውጥ ስለነበረ ነው። Obvious የሚካድ ነገር አይደለም። እኛ በትክክሉ ምናልባት አብርሃምና ውበቱ ተባብረው ያመጡት ቡድንን ብናየው መጨረሻ ላይ በሌላ ሰው እድል ላይ ተንጠልጥለን ያለፍነው። ግን በስነ ስርዓት የአምነንበት ወይም ደግሞ comfortable ሆነን ያለፍንበት በእኔ ዕድሜ አላየው። Comfortable ሆነ ስለ አንድና ሁለተኛ የወጣ ቡድን እንደሚያልፍ ቀጥታ ውጤት የሚያሳልፈን ቡድን አላገኘንም። አሁንም አልተሰራም። ይሄ ነገር እጅግ እንደኔ እንደ ደጋፊ ይቆጨናል። ቅድም አንዱ አለም ጠቅሶታል። ተሸነፈም አሸነፍም ከቡድኑ ጎን ነን እንደ ደጋፊ። ምክንያቱም ፕሮግራማችን የቲፎዞም እንደመሆኑ መጠን እኛ መደገፍ ነው ስራችን። ነገር ግን የሌላው ሀገር ደጋፊው ግን ምን ያህል impact እንዳለው እናያለን። አሁንም እኛ እንደ ደጋፊ ማህበር ፌዴሬሽኑንም ቢሆን የተሻለ ብሔራዊ ቡድን እንድንፈጥር ከጎኑ ለመቆም ዝግጁ ነን። አሁንም ቢሆን ግን እንደ ሀገር ግን እኔ ባለሁበት እድሜ ላይ እኛን ወይም ደግሞ ይህንን ውብና ድንቅ የሆነን ደጋፊ የሚመጥን ብሔራዊ ቡድን እስካሁን አላየንም። ምንም ጥያቄ የለውም። ለዚህ እኮ ነው ትንሽ ደስታ የሚያስደስተን። እኛ የ31ኛ የአፍሪካ ዋንጫ እና ደግሞ የውበቱ ቡድን ሲያልፍ ያን ያህል ደስታ እኮ ያሳየ ነው ተደጋጋሚ ስለማናልፍ ነው። እንደ ሌላው ቡድን በየ2 ዓመቱ የሚመጣ ቡድን እንደዚህ የተለየ ድጋፍ አይኖረንም። ደጋፊ ነህ፣ ደስተኛ ትሆናለህ። ነገር ግን እንዲህ አይነት እኔ ትልቅ ልንገርህ የሰውነት ቡድን ነው። አሁንም ሁለት ለናይጄሪያ 10 ውስጥ ለዓለም ዋንጫ ማጣሪያ 10 ውስጥ የገባው ከናይጄሪያ ጋር መድረሻ ላይ የደረሰን የኔ እግር ኳሱ ላይ እንደዚህ stick ማድረግ እኔ የምሰራው በግል ስራዬ NGO ውስጥ ነው የምሰራው። ከመስሪያ ቤቴ ስፖንሰር ብር አስፈቅጄ ለ100 ደጋፊ ከበሮና የ theatrical art ተማሪዎችን ይዤ አንድ የቢሮችን ግቢ ውስጥ አሳድሬ ከበሮ ከ200,000 ብር ያላነሰ ወጪ በግል ያስፈቅጄ፣ አለቃዬ በጣም ኳስ ይወዳል። ይህን ተባብሮኝ ውጪ አድረው አንድ ቢሮ ውስጥ አድረን ከሌሊቱ 10 ሰዓት ላይ ደብዳቤ አጽፈን ተፈቅዶልን 100 ኦርኬስትራ ይዤ ገብቻለሁ ከናይጄሪያ የመጨረሻ 10 ዓመት። ይሄ ማለት እኔ በግሌ ኳሱን በመውደዴ ወደ መስሪያ ቤት የወሰድኩት ነገር ነው። እንዳልከው እኔንም አለቃዬንም ያግባባን ነገር ምንድን ነው?
እግር ኳሱ።
ሀገርና እግር ኳሱ ነው። እና ምን ልል ፈልጌ ነው፣ እንደዚህ አይነቶችን ነገሮች የሚፈጠር ነገር እስካሁን አላገኘንም። So በተለያየ አጋጣሚ የቲቪ ፓናል ውይይት ላይ ይህን ነገር አይቻለሁ። እኔም ደግሞ በአካል የተገኘሁበት በማንደፍሮ ጊዜ የተገኘሁበት ቶቶት ላይ የነበረ ነበረ። እውነት ነው። ይሄ ብሔራዊ ቡድን ለአንድ ለፌዴሬሽን እና ለክለቦች ብቻ የምንተወው ሳይሆን እንደ ሀገር እኛ በምንችላት፣ በነገራችን ላይ የማይቻል ሰው የለም። ታች ያለው ልጅ የሚወረውራት አንዲት ነገር ልጠቅም ትችላለች። ስለዚህ በጋራ ሆነ ይህንን ነገር ለማየት እንግዲህ ያብቃል።
ያብቃል።
ሌላ ምንም ምለው ነገር የለም።
ምክንያቱም ደጋፊው ያለው ስሜት፣ ደጋፊው ጋር ያለው ፍቅርና ታማኝነት የማይወላውል ነው። ሁልጊዜም በድልም በሽንፈትም ያለ ነው እና ይሄንን ደግሞ እምነት፣ ይህንን ፍቅር፣ ይህንን ድጋፍ ወደ ውጤት ደግሞ መቀየር የግድ ያስፈልጋል። ለዚህ ነው ያነሳሁት። እንደ ብሔራዊ ቡድን ግን የምንጊዜም የብሔራዊ ቡድናችን ትልቁ ተቀናቃኝ የምትሉት ማን ነው? በክለብ ደረጃ እናነሳለን አይደለ? ለጊዮርጊስ ትልቁ ተቀናቃኙ ኢትዮጵያ ቡና ሊሆን ይችላል። ለአርሰናል ወይ ቶተናም ሊሆን ይችላል። ለሊቨርፑል ወይ ዩናይትድ ሊሆን ይችላል። ለብሔራዊ ቡድኖችም
ለኢትዮጵያ ብሔራዊ ቡድን ትልቁ
በአንድ ድምፅ።
በቃ በአንድ ድምፅ ትጠሩታላችሁ።
በአንድ ድምፅ የለንም። የለም።
ይኖራል ግን
ተቀናቃኝ ማለት እኮ typical ተፎካካሪ እኮ ነው።
እኮ አይደለም። ተቀናቃኝ ማለት
ድላቸው የበለጠ ሽንፈታቸው የሚያስደስተን እነሱ የምናስመዘግበው ድል የበለጠ የሚያኮራ
እኮ ይሄ እኮ ነው፣ ልክ እኮ ነው። ተቀናቃኝ የሆነ ጊዜ ላይ ነበሩ።
Obviously ግብጽ ነው። በቃ ሁላችንም በአንድ ድምፅ።
ግን ልንገርህ፣ ግብጽ ነው፣ አያጠያይቅም። ግብጽ ነው። ግን ግብጽ የተወሰነ ጊዜ እኮ በምን እንደሆን ትታል ነበር፣ ጠፍቶ ነበር። ድጋሚ ነው አይደል መደልደል የጀመርነው።
Format
ጠፍተው ነበር እኮ። ጠፍተው ወዴት ሄደን ነበረ? ከሰሜን አፍሪካው ይልቅ ወደ ምዕራብ አፍሪካ ሄደን ነበረ። ወደ ምዕራብ አፍሪካ ሄደን ነበር። እነ ግብጽ ሄደው ነበር። አሁን ደግሞ መጡ። የምን ጊዜያችንን ተቀናቃኝ ስትሸነፍም ሆነ ምስጢር ደስ የሚለኝ ታስታውሳለህ?
አዲስ አበባ ኢትዮጵያ የምንድን ያዘጋጀች ጊዜ ጋና ከግብፅ የተጫወተ ጊዜ የኢትዮጵያ ብሔራዊ ቡድን እኮ በአንጎላ ተሸንፎ የመጀመሪያው game ላይ ባንዲራው ግብፅን ለማየት አልወጣም ብለን ከስቴዲየም ውስጥ ቁጭ ብለን ጋናን ለመደገፍ ግብፅን ለማናደድ እኮ እኔ አንዱ የኢትዮጵያ ብሔራዊ ቡድን ባንዲራ ኮከብ
እሺ
ማለት አስቀምጠን
እስክርቢቶ ፈልገን እኮ ኮከብ ሰርተን ጋናዎችን ስንደግፍ ነበር።
ይሄ ምንም እንትን የለውም።
ኧረ አዎ፣ ትልቁ
ግብፅ ነው በቃ።
ታስታውሰዋለህ?
ተቀናቃኝነት በእግር ኳስ ግብጽ ነው።
እንደውም አሁን የጋናው አግብቶ መቶ እኮ ከውስጥ ለካ እሱ የሚችል ነገር እንዴ ሰንቆ case ሰምቶ ነው ምናምን I love ኢትዮጵያ የሚለው አሳይቶ ነው እና ግብጾችን ያን አንጎላ ያደረግን ይሄ ምንም ለሁሉም ኢትዮጵያዊ ነው።
Okay፣ እንደዚህ አድርጎ የገለጠ ጊዜ አዎ።
እስቲ ወደ ጨዋታችን እንመለስ። የምርጫ ጨዋታዎችን እናደርጋለን። ቲፎዞ ላይ በብሔራዊ ቡድኑ ታሪክ እናንተ የተመለከታችኋቸውን የምንጊዜ ምርጥ 11 ትነግሩኛላችሁ። የምንጊዜ ምርጥ የብሔራዊ ቡድን ተጫዋች ትነግሩኛላችሁ። አሰልጣኝም እንደዚሁ። ከዛ በፊት ግን የትውልድ ክርክር ካለ እስቲ እናንሳ። ብዙ በስፖርቱ ላይ ባለ፣ በተለይ እግር ኳሱ ላይ ባሉ ሰዎች ይነሳል። የእግር ኳስ ዘመን ትውልዶች ማበላለጫ ይነሳላቸዋል። ይሄኛው ዘመን ይበልጣል፣ ይሄኛው ይሻላል የሚሉ አሉ። በኢትዮጵያ እግር ኳስ የተመለከትነው ምርጡ ትውልድ የትኛው ነው ለእናንተ? አንዱዓለም ለአንተ።
እኔ ሁሉም በጊዜው ምርጥ ነው ከሚሉት ወገን ነኝ። ምክንያቱም ለምሳሌ እነ ዳኙ ገላግሌ ገላግለን ተብሎ ያኔ የነበሩት ትውልዶች የነበሩት competitor ኦች አሉ፣ ተፎካካሪ ሀገሮች አሉ። እኛ የአፍሪካ ዋንጫን ስንበላ ለምሳሌ የአፍሪካ ዋንጫ ላይ ሲሳተፉ የነበሩት አራት፣ አምስት፣ ስድስት ክለቦች ነበሩ፣ ስድስት ሀገሮች ነበሩ። አራት ሀገር አይደል የአፍሪካ ዋንጫን ስንበላ ሶስተኛው። ስለዚህ ያን ጊዜ የነበረው የአጨዋወት ስልት አለ፣ የነበሩት ተፎካካሪዎች አቅማቸው አለ። አሁን ደግሞ ያሉት ሀገራት ያላቸው የእግር ኳስ ደረጃ quality አለ፣ እንደገና ብዛት አለ። ስለዚህ እኔ በየጊዜውም ሁሉም ህዝብ ለራሱ በጊዜው ጥሩ ነገር አለው ብዬ አምናለሁ። ግን ለምሳሌ እንደ ክለብ ደጋፊ አሁን በክለቤ ሳስበው፣ እንደ ክለብ ሳስበው ይሄ ጊዜ ላይ በስማም የነበሩት ተጫዋቾች በጣም የሚገርሙ ናቸው ብዬ የማነሳቸው አሉ። እንደ ብሔራዊ ቡድንም እኔ አሁን ካየኋቸውና በጣም sense ካረኳቸው ስብስቦች የሰውነት ቢሻው ስብስብ ለእኔ ወደር የለውም።
ከ31 ዓመታት በኋላ ወደ አፍሪካ
ከ31 ዓመታት በኋላ የመለሰን ማለት ነው። ለእኔ እሱ ነው።
ሶል፣ ያንተስ የትኛውን ትውልድ ትጠራልኛለህ?
እኔ ብዙ አይቻልም ለመናገር ብዙ አይቻልም።
ከ1980 ጀምሮ
ከ80 ጀምሮ almost ማለት እችላለሁ እና አይቻለሁ። ነገር ግን ምናልባት የሰውነት ቢሻውን ልትመርጥ የምትችለው የሚያስመርጥህ ውጤት ስላለ ነው።
የአፍሪካ ዋንጫ ተሳታፊነትን ስላረጋገጠ
Obvious። ነገር ግን በጣም ውጤት ይገባን ነበረ ሳናገኘው የቀረ ነው ብዬ ማስባቸው ብዙ ትውልዶች አሉ ወደኋላ። እኔ ለእኔ የጋርዚያቶ ቡድን deserve ያደርግ ነበረ። የእድሜው ጉዳይ ጥያቄ የሚያስነሳ ቢሆንም ዓለም ወጣቶች ላይ የተካፈለው፣ አርጀንቲና ላይ የተካፈለው ቡድናችን ከጨዋታ ጀምሮ እውነት ለመናገር ጥሩ ቡድን ነበረን። ለእኔ ጥሩ። ከዛ ውጭ ግን ስትመጣ ቅድም ተሜ ጠቃቅሶታል። ሲሸልስ ላይ አቻ የወጣው ቡድን ወጥ ምን መሰለህ ውጤት ይፈልጋል። አንድም ቡድን ይሄ ትውልድ ጥሩ ነው ለማለት consistency ያለው ውጤት ያስፈልጋል። ያንን ደግሞ ምናልባት የሰውነት ቡድን አሁንም ከዛ አልወጣም እኔ የሰውነት ቡድን ዓለም ዋንጫ በአንድ tournament ላይ ብዙ የሄደ ቡድን ነው።
በአንድ ጨዋታ
አፍሪካ ዋንጫ አለፍን። Same thing በአንድ ዓመት በኋላ ቻን አልፈናል በዛው ቡድን። እንደገና ደግሞ ለዓለም ዋንጫ ለማለፍ 10 ውስጥ መግባት ለእኔ አሁን ትልቅ ነው።
የመጨረሻ 10 ውስጥ ገብቷል።
እንደ ትውልድ ያ ቡድን ደስ ይለኛል ለእኔ እውነት ለመናገር።
ተሙ
ይሄ ቡድን ነው። ምክንያቱም ካስታወስከው አልተሸነፈም።
ምርጥ ጊዜ ነበር ተሳልፎ የነበረው።
አቻ ነው የወጣው እንጂ አልተሸነፈም። የመጨረሻውን አብረን የተጓዝነው ናይጄሪያውን አብረን በጣም ብዙ ኳስ ወዳድ፣ ብዙ አርቲስቶች፣ ብዙ ኳስ አፍቃሪ ሀብታም የተጓዘበት game ነው። እንዲያውም ናይጄሪያኖች ራሱ እንግዲህ ካላቸው ድንቅ ብቃት ከአፍሪካ ምናምን ያን ጊዜ ጨዋታው ሳይጀመር እዛ በእነሱ በራሳቸው ጣቢያ ምናምን እንትን ይሉ ነበር፣ ፍራቻ ነበራቸው። አመጣጣቸው ምናምን እያሉ ፍራቻ ነበራቸው። የኢትዮጵያ ቡድን አመጣጡ ያን ጊዜ በጣም አሪፍ ነው። ቦትስዋና ላይ ሄዶ እኮ አሳምኖ አሸንፎ ምናምን ነው የመጣው። ለእኔ እንደ እድሜ የእሱ ቡድን ነው፣ በቃ የእሱ ምርጥ ቡድን ነው።
እሱ ምርጡ። በጣም ጥሩ። ሰዓታችን በጣም እየገፋ ስለሆነ አንዳንድ ደቂቃ እንወስድና የብሔራዊ ቡድኑ የምንጊዜ ምርጥ 11 ተጫዋቾችን የእናንተን እና ምርጥ አሰልጣኝ ደግሞ ትመርጡልኛላችሁ። አንዱ አለም ካንተ ልጀምር።
ከሰሌ ይጀምር።
ከሰሌ ይጀምር። እሺ፣ ከግብ ጠባቂ።
ግብ ጠባቂ ለእኔ እንግዲህ አንተ አልደርስክበትም። ስለዚህ ያው ዝም ብለህ ከማዳመጥ ውጪ አማራጭ የለም። ጸጋዘአብ አስገዶም አሁን በኢትዮጵያ ቡና የግብ ጠባቂ አሰልጣኝ የማገኘው ነው። በቀኝ ተከላካይ በኩል ምናልባት ለራስህ አደላ እንዳትለኝ በራሴ ቡድን ያደገ ለረጅም ጊዜ በወጥ አቋም የቆየ ዮናስ ገብረ ሚካኤል፣ ምናልባት ታናሽ ወንድሙን ታስታውሳለህ፣ አዋት ገብረ ሚካኤል በቅርብ ጊዜ እሱም እዚህ ጮን ነበር። እሱ እንደዛ አደርጋለሁ። መሀል ላይ ሁለት ልጆችን አጣምራለሁ። ሁለቱም ረጅም ጊዜ ቅዱስ ጊዮርጊስን ያገለገሉ ሳምሶን ሙሉጌታ፣ ሳሚ ፍሌክስ እና ደጉ ደበበን አስቀምጣለሁኝ። በግራ ላይ ደግሞ የምንጊዜም አመለሸጋ እየተባለ ከአንድ ማሊያ ውጭ ያለበሰ፣ በአሁኑ ሰዓት ኑሮን በአሜሪካን ሀገር ያደረገ፣ ከ D እንዲያውም በአሁኑ ሰዓት C ምናምን ነው አይደለ ውድድር ያለው፣ ከ D ጀምሮ የኤሌክትሪክ ማሊያ ብቻ የለበሰው አፈወርቅ ኪሮስ ለእኔ በግራ ቦታ ላይ ትልቁን ቦታ ይወስዳል። ወደ መሀል ስንመጣ ያው በቀኝ አማካኝ በኩል አሸናፊ ግርማን አስቀምጣለሁ። አይተኬው ብዬ ደግሞ እጅግ በጣም still የማከብረው በቅዱስ ጊዮርጊስ ረጅም ዘመኑን ያሳለፈው ሙሉዓለም ረጋሳን እኔ የመሀል አድርጌ መርጬዋለሁ። በግራ በኩል ደግሞ በእርግጥ አልደረስክበትም፣ እርግጠኛ ነኝ ስሙ ልታውቀው ትችላለህ። ሳንጠግበው ከሀገር የወጣብን ሰይፈ ውብሸትን እሱ እሰጣለሁ። ከፊት ላይ እንግዲህ ሶስት ልጆችን አስቀምጫለሁ። ብርሃኑ ቃሲም በቀኝ አጥቂነት፣ መሀል ላይ ዮርዳኖስ አባይን አድርጌ በግራ ደግሞ አሸናፊ ሲሳይን መርጣለሁ። እኔ
የሚገርም ስብስብ፣ ብዙ የተረሱ ብዙ ያልተካተቱ ተጫዋቾች አሉ።
ምንም ጥያቄ የለውም።
ይሄንን ቡድን ማን ያሰልጥነው?
ይቅርታ እንግዲህ ያው በጣም አይምሮዬን አስጨንቄ ፈልጌ ፈልጌ አጥቼለት ያገኘሁለት ጋርዚያቶን ብቻ ነው።
ጋርዚያቶ።
ጋርዚያቶ።
ተዘጋጀ?
አዎ።
እሺ።
እኔ የሰሌ ምርጫዎች በጣም ይደንቁኛል እና ሰሌ በጣም ኳስ ተመልካች ነው። እኔ በጣም ነው የማከብረው የማደንቀው እና በእድሜም ትልቃችን ነው። ከሱ ብዙ ነገር የምንማረው ነገር አለ። ምርጫዎቹ ይገርሙኛል። እኔ እንግዲህ በረኛ አሊ ረዲን ነው የምለው። ተከላካዮች ሶስት ናቸው የኔ፣ ኩኩሻ፣ ደጉ ደበበና አበባው ጣቆ እንዲሁም አንዋር ሲራጅ አርግ ያለሁኝ።
አንዋር ሲራጅ
የመሀል ተጫዋቾች ሙሉ አለም ረጋሳ፣ አንተነህ አላምረውና ካሴ አራጌን ነው እኔ የመረጥኳቸው። ከፊት ደግሞ በጣም በጣም ነው
ኢትዮጵያ ቡና ላይ መዘን ብሏል። እሺ።
አይደለም፣ አይደለም። እኔ ፊት መስመር ላይ ደግሞ አሁን እስካሁን ብዙ ሰው እንትን አይለውም። እኔ አንዱ አለም ንጉሴ በጣም ነው እንትን የሚያደርገኝ። ሳላዲን ሰይድ፣ ዮርዳኖስ አባይ፣ በቃ ሶስቱ ምርጫዎቼ ናቸው።
በጣም ጥሩ ምርጫ። ተሙ ያንተን እንስማው። ይሄንን ቡድን ማን ያሰልጥነው?
ይህን ቡድን ቢያሰለጥነው ደስ የሚለኝ አሁንም እኔ ከሰሌ ጋር ነው የምጋራው።
ጋርዚያቶ።
ጋርዚያቶ ቢያገኛቸው በእሱ አጨዋወት እንትን የተሻለ ነገር ይኖራል ብዬ አስባለሁ።
ያው የእኔ ደግሞ በራሴ ነው፣ በእድሜ ነው።
በራሴ።
ሰለሞን ባላቸው ላይ በበረኛው ያው ከሰሌ ጋር ያው አድማጮችም አዳምጦታል ብያለሁ። በቀኝ defense በራሴ አሉላ ግርማ እላለሁ።
አሉላ ግርማ። እሺ።
በግራ ደግሞ አበባው ብታቆም እወዳለሁ። ወደ መሀል ስንመጣ ያው
ሳሚ ፍሌክስን እና ደጉ ደበበ
እሱ ወደ መሀል ያው 4-3-3 ነው። እሱ እንዳለው የመሀሉን ደግሞ ከሰለሞን ጋር አንድ ላይ
ሳሚ ፍሌክስ እና ደጉ ደበበ ናቸው።
መሀል Midfield ና ማለት ነው።
Midfield ላይ እሺ።
ከሰለሞን ጋር አንድ ላይ ፊት ላይ እንደኔ ጌታነህ ከበደ፣ ሳላዲንና ስንታየሁ ቆጬ።
ስንታየሁ ቆጬ።
አዎ።
ማን ያሰልጥነው ይህን ቡድን?
ይህም ቡድን ያው ኢትዮጵያን ለአጭር ጊዜ ያሰለጠነው ሰው ቶም ሴንትፌት።
ቶም ሴንትፊት። በጣም ጥሩ። እንግዲህ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር እዚህ ስቱዲያችን ተገኝተዋል። 10ኛ ዓመት የምስረታ በዓላቸውን እያከበሩ ነው የሚገኙት። ስለ ማህበሩ የ10ኛ ዓመት ሰሞነኛ ክብረ በዓል ጥቂት እንበልና በቀሩን ደቂቃዎች ደግሞ እንሰነባበታለን።
እሺ ሐዋርያው በጣም እናመሰግናለን። እንደሚታወቀው እንግዲህ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ከ2008 ዓመተ ምህረት አንስቶ፣ ከተመሰረተበት ጊዜ አንስቶ ለተከታታይ 10 ዓመታት በርካታ ተግባሮችን ሲያከናውን ቆይቷል። እግር ኳሱን የ national team ኡን ከመደገፍ ባሻገር በተለያዩ የማህበራዊ ጉዳዮች ላይ social responsibility ን የምንወጣበት በርካታ ስራዎችን ስንሰራ ቆይተናል። 10 ዓመታችንን ለማክበር እንግዲህ ባሳለፍነው ሳምንት በ18 በስካይላይት ሆቴል የጋዜጣዊ መግለጫ አድርገን በይፋ 10 ዓመታችንን ለማክበር የ3 ወር መርሃ ግብሮችን ይዘን መጀመራችን ይታወቃል። እሱን ያው የእናንተ ሚዲያ ተገኝቶ የዘገበበት ነው። እንግዲህ የ10 ዓመታችን አከባበር ስፖርት ለሰላም በሚል መሪ ቃል የ3 ወር መርሃ ግብሮችን ይዘን የተለያዩ activity ዎች ባሉበት እጅግ በጣም ሰፊ በሆነ ደማቅ በሆነ መልኩ ለማክበር የተዘጋጀንበት ሁኔታ አለ። በጣም በርካታ activity ዎች አሉ። ከዛ activity መካከል በአሁን በቅርብ የምናደርገው Walk and Pick የሚል fest አለን። እዛ fest ላይ በርካታ element ኦች አሉት። በጎዳና ላይ በርካታ ተግባሮችን እያከናወንን አዲስ አበባን የምናጸዳበት፣ ጽዱ የሆነችውን አዲስ አበባ የእኛም responsibility እንደሆነ የምናውጅበት ከ2000 ሰው በላይ የሚሳተፍበት የጎዳና ላይ ፌስቲቫል አለን። ከሱ ፌስቲቫል እንጀምርና የተለያዩ activity ዎች አሉን የምናከናውናቸው። ግን 10 ዓመታችንን ለማክበር ስንነሳ እንግዲህ 10 ዓመት ማለት በጣም ሰፊ ጊዜ ነው። ረዥም ተግባሮችን ፈጽመናል። ረዥም እድሜዎችን አሳልፈናል። በዚህ ሁሉ ጊዜ ውስጥ ከጎናችን የነበሩ፣ ይህን ደጋፊ ማህበር ከመመስረት ጀምሮ እጅግ በጣም ጠንካራ አወቃቀር አዋቅረው ጠንካራ አካሄድ ሄደው ለእኛ ላስረከቡን የቀደምት የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር መስራቾች፣ አመራሮች እንዲሁም አባላት ትልቅ ምስጋና ይገባቸዋልና እነሱን ላመሰግን እወዳለሁ።
በጣም ጥሩ። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ጋር በቲፎዞ ጥሩ ቆይታ አደረግን። አድማጮች፣ እናንተም በፌስቡክ ገጻችን ከ175 ሺህ በላይ ተከታዮች ባለው ገጽ live streaming ብዙ ሰው ሲከታተለን ነበረ። የምንጊዜም የብሔራዊ ቡድኑን ምርጥ 11 ተጫዋቾች በመምረጥ እነርሱም እንዲሳተፉ እንጋብዛለን። አሰልጣኞቻቸውን እንዲመርጡ ደግሞ የብሔራዊ ቡድን ደጋፊዎች ማህበር በሚያከናውናቸው ተግባራት እንዲሳተፉም ጭምር ጥሪያችንን እናስተላልፋለን። የምንሰነባበተው ግን በዝማሬ ነው አይደለ? ብሔራዊ ቡድኑ ተሙ እየጠበቀ
አዎ።
ሐዋርያው ከመሰናበታችን በፊት ግን ምናልባት አንድ ማስተላለፍ የምንፈልገው መልእክት አለ። እንደ ኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር እንዳልኩ የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ከ2008 ዓ.ም. ጀምሮ 10 ዓመታትን የዘለቀ ማህበር ነው። ስለዚህ ይህ ማህበር እጅግ በጣም በርካታ ስራዎችን የሰራ፣ የራሱ የሆነ እውቅና ያለው ብቸኛው ነው። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ብቸኛው ነው። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ነን እያሉ የእኛን ስም ለማጉደፍ በርካታ ጸያፍ ስራዎችን የሚሰሩ፣ እየተንቀሳቀሱ ያሉ፣ እየሰሩ ያሉ በርካታ አካላት አሉ። እኛ ይሄንን በህግ አግባብ የሄድንበት መንገድ አለና የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ትክክለኛው 10 ዓመትን የዘለቀው የእኛ መሆኑን ለማህበረሰቡ መግለጽ እወዳለሁኝ።
በጣም ጥሩ፣ እናመሰግናለን። ተሙ በዝማሬ ሸኘና።
የቱ ይሻላል?
ደስ ያለ አንተ ደስ ያለ።
አንዱ አለም ዝግጁ ነህ?
አዎ፣ በሚገባ።
የአሸናፊ ልጅ ነኝ አበሾች ዘር፣
ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣
አውቃለሁ ጠንቅቄ ስለ ሀገር ፍቅር፣
ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣
ኢትዮጵያ ሀገር ኩሪ በልጆችሽ፣
ዓለምሽ ዛሬ ነው
እናመሰግናለን። ቲፎዞ ነበረ ከእናንተ ጋር ቆይታ ያደረገው። መልካም ቀን ይሁንላችሁ።